قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله وبركاته. ውድ ወንድሞች እና እህቶች፣ ኢንሻአላህ በዛሬው ክፍለ ጊዜያችን 75ኛ ክፍላችን ነው የምናየው። ፋኢሎችን መርፉዓቶችን እያየን ነው። ከመርፉዓቶች ውስጥ ፋኢል አሳልፈናል። ፋኢሎች ደግሞ ሁለት አይነት እንደሆኑ አይተናል። አንደኛው اسم ظاهر፣ ሌላኛው ደሚር የሚባል ይሆናል ማለት ነው። ደሚሩንም በምሳሌ اسم ظاهሩንም በምሳሌ ሙሰኒፉ ረሒመሁላህ አስቀምጧል። ዛሬ አዲስ ርዕስ ይሆናል የምናየው። يقول رحمه الله: باب المفعول الذي لم يسم فاعله፣ ባለቤቱ ያልተጠራ የሆነን መፍዑል ይናገራል። ሁለተኛው ይሄ ነው። ሁለተኛው መርፉዕ ከሰባቱ ሁለተኛው መርፉዕ ይሄ ነው። باب المفعول የመፍዑልን የሚናገር ባብ ነው። الذي ያ መፍዑል لم يسم فاعله ባለቤቱ ያልተጠቀሰ የሆነን መፍዑል ማለት ነው። وهذه العبارة እቺ አነጋገር المفعول الذي لم يسم فاعله ያለችዋ በተወሰነ መልኩ ተቃውሞ አለባት። አንደኛው ፋዒልን የሚተካ ነገር፣ ፋዒልን ወክሎ የሚመጣ ነገር መፍዑል ብቻ ነው ማለት ያስይዛል። مع أن غيره ينوب፣ ከመፍዑል ውጭ ያሉ ነገሮች መተካት ይችላሉ። ለምሳሌ መስደር ይተካል። ونفخ في الصور نفخة። ظርፍ ይተካል። صيم رمضان። ጃር መጅሩር ይተካል። ولما سقط في أيديهم። አያችሁ፣ መፍዑል ቢህ ጋር አራት ሆነ ማለት። ግን باب المفعول ሲል ናኢበል ፋኢል ሆነው መርፉዕ የሚሆኑ መፍዑል ብቻ ነው የሚል መንፈስ ይሰጣል። ከዚህ አንጻር باب المفعول የሚለው ቁሱር አለበት ይባላል። መተካት የሚችሉትን ነገሮች የማይተኩ አስመሰላቸው ማለት ነው። ግልጽ ነው። ይሄ ከአንድ በኩል የቀረበበት ተቃውሞ ነው። ሁለተኛው ተቃውሞ باب المفعول الذي لم يسم فاعله ማለት ባለቤቱ ያልመጣለት መፍዑል ብሎ ማለት ፊዕሎች ከባህሪያቸው ላዚም ፊዕል አለ፣ ተራማጅ ያልሆነ ግስ አለ፣ ተራማጅ የሆነ ግስ አለ። ተራማጅ የሆነ ግስ ደግሞ አንድ መፍዑል ሁለት መፍዑል ያለው አለ። ባለ አንዱ መፍዑል ችግር የለውም፣ باب المفعول ካለ ውስጥ ገብቷል። ባለ ሁለቱ ግን ባለቤቱ ሲወድቅ የሚወክለው ባለቤቱን የመጀመሪያው መፍዑል ነው። ገብቷችኋል? ሁለት object አለው፣ ሁለት ተሳቢ አለው። ሁለት ተሳቢ መኪና አይደለም፣ የግራመሩ ተሳቢ ነው። ስለዚህ ይሄ ሁለቱ ናኢበል ፋኢል አይባልም፣ ወይም المفعول الذي لم يسم فاعله አይባልም። በአንድ ላይ የሚሆነው አወሉ ነው። ሁለተኛው ይሆናል አይሆንም ሌላ ጭቅጭቅ ቢኖርበትም ግን ሁለተኛው መፍዑል ሳይተካ መፍዑሉ الذي لم يسم فاعله ተብሎ ይጠራል ማለት ነው ያስይዛል። ለምሳሌ ልብ በሉ። أعطى محمد عمرا درهما። أعطى ሰጠ፣ محمد ሙሐመድ ሰጠ፣ عمرا ለዓምር ሰጠ፣ درهما ብር ለዓምር ሰጠ። عمرا مفعول الأول ይባላል። درهما مفعول ثاني ይባላል። محمد ፋዒል ይባላል። እሺ፣ ፋዒሉ ይውደቅ ሙሐመድ ያለው أعطي عمرو درهما ሆነ። ዓምር ብር ተሰጠው ማለት ነው። ማን እንደሰጠው አልተነሳም፣ ባለቤቱ ወደቀ። أعطي عمرو ماذا درهما። አሁን درهما ላይ ነው ጨዋታው። درهما ያለችዋ ተነሱባ እያለ ድርሃሙን ሳትባል ናኢብ ሳትሆን مفعول الذي لم يسم فاعله ትባላለች ማለትን ያስይዛል አነጋገሩ። ወይም ይቺ ቃል ይቺ ተርጀማ ይህን ትርጉም ይህን ምንጭ ትሰጣለች። ገብቷችኋል አይደል? ስለዚህ በሁለት መልኩ ተቃውሞ ቀርቦበታል፣ ግን መልስ ይኖረዋል። ምንድን ነው መልሱ? المفعول الذي لم يسم فاعله ያለው በአንድ ላይ ተጨፍልቆ ለሚተኩ ነገሮች ሁሉ ስም ሆኗል። ስለዚህ ቁሱር የለውም። መስደርም ቢሆን ዘርፍም ቢሆን ጃር መጅሩርም ቢሆን መፍዑል ቢህም ቢሆን መግባት ባለቤትን ፋዒልን ወክሎ ለሚመጣ ነገር ሁሉ ስያሜ ነው። ገባችሁ? መፍዑል የሚለው መፍዑል ቢህ ማለት አይደለም ትርጉሙ። ዘርፍም ቢሆን ጃር መጅሩር ሁሉንም ቢሆን የሚያቅፍ ነው ማለት ነው። ጀሚል፣ ይሄ መልስ ተሰጠው። አሁንም ስም ሆኗል ስንል የማይተካ ነገር ወይም ያልተተካ ነገር አይቆጠርም ማለት ነው። ሊኩል ማናበ ነው፣ ከተተካ በኋላ ነው ስም የሆነው። ስለዚህ ድርሃመን ያልነው አልተተካም እኮ እሱ ናኢብ ካልሆነ ከይፈ ኑሰሚህ የልመፍዑል ለዚ ለም ዩሰሚ ፋዒሉ አይጠራም። ስለዚህ ኢባራው በዚህ መልኩ ማስተካከል ይቻላል። እብኑ ማሊክ ረሒመሁላህ النائب عن الفاعل ነው የሚሉት። የእብኑ ማሊክ ንግግር በጣም ምርጥ ነው። ማለቴ እጥር ያለ መግባት ያለበትን ያስገባ መግባት የሌለበትን የማያስገባ ቃል ነው። እንደገና እጥር ያለ ነው። ይሄኛው ልብ በሉትበት። المفعول الذي لم يسمى فاعله ረዥም ነው። باب المفعول الذي لم يسم فاعله መግቢያው ረዥም ነው። በእሳቸው باب النائب عن الفاعل انتهى። እጥር ምጥን ከትርጉምም በጣም አሪፍ። የሚተካውን ነው ናኢብ የሚባለው፣ ያልተተካውም ናኢብ አይባልም። እንደገና በቃሉም ደግሞ እጥር ያለ ነው። ስለዚህ عبارة ابن مالك هنا أوضح وأخصر ይባላል። ለማንኛውም المفعول الذي لم يسم فاعله የሚባለው ባለቤቱ ከወደቀ በኋላ የሚተካው ነው። እሱ ሊነግረን ነው። قال رحمه الله وهو الاسم وهو نائب الفاعل ብሎ ማለት ወይም المفعول الذي لم يسم فاعله ብሎ ማለት الاسم ስም ነው። فعل نائب الفاعل አይሆንም إلا إن أريد لفظه ልክ ፋዒል ላይ እንደተነጋገሩ። حرف نائب الفاعل አይሆንም إلا إن أريد لفظه። ገባችሁ? ስለዚህ ሁላቸውም ምን ይፈልጋሉ ማለት ነው? ሁላቸውም ስም ብቻ ሆኖ ነው የሚመጡት። ለፍዙ የተሻ ጊዜ ብቻ። ለፍዙ ከተሻ ግን ስም ስለሆኑ نائب الفاعل ሊሆኑ ይችላሉ። ገባችሁ? طيب هو الاسم الصريح أو المؤول بالصريح ይባላል። الاسم الصريح ግልጽ የሆነ ስም ወይም مؤول بالصريح ግልጽ በሆነ ስም የተአወለ ስም። ለምሳሌ وخلق الإنسان ضعيفا። خلق الإنسان الإنسان نائب الفاعل ይባላል። نائب الفاعل مرفوع وعلامة رفعه ضمة ظاهرة في آخره اسم صريح ነው። أو المؤول بالصريح كما في قول ربنا جل جلاله قل أوحي إلي أنه استمع نفر من الجن። أوحي مغير صيغة ነው፣ نائب الفاعل ይፈልጋል። أنه استمع نفر من الجن استماع نفر من الجن። قل أوحي إلي استماع نفر من الجن። استمع ያለው استماع ወደሚለው ተዞረ። ከዛ በኋላ ምን ሆነ? نائب الفاعل ሆነ። مؤول بالاسم الصريح ማለት ይሄ ነው። ግልጽ ነው። طيب المرفوع አሁንም نائب الفاعل مرفوع ነው። نائب الفاعل ምን አይሆንም? مجرور አይሆንም። نائب الفاعل منصوب አይሆንም።
መጅሩር አይሆንም ስንል ጃር መጅሩር ግን ሊሆን ይችላል። ጃር ባንድ ላይ ተጨምቆ መጅሩር አይሆንም ስንል መጅሩሩ ብቻውን ያለ ሐርፍ ጀር ለማለት ነው እንጂ አለበለዛ ربما يكون الجار والمجرور معا في محل رفع ሊባል ይችላል። ግልጽ ነው። ፋኢል ላይ ያነሳ ነው አሁንም ይመጣል። المرفوع حكم አይደለም ወይ? حكم تعريف ላይ definition ላይ ይመጣል ወይ? መግለጫ ማብራሪያ ላይ አይመጣም። አብዱራህማን አልአኽደሪ ሱለም ላይ እንዲህ ብሏል ብለን አሳልፈናል። ምን وعندهم من جملة المردود أن تدخل الأحكام في الحدود። ስለዚህ المرفوع ያለው መግባት የለበትም ነበር። أجيب عن هذا መልስ ተሰጥቶታል። በምን? بأن هذا رسم وليس بتعريف تام بحد تام። ይሄ رسم ነው የሚባለው። رسم ላይ ችግር የለውም። رسم የሚባለው ማስተዋወቂያ ላይ፣ حد تام የሚባለው ማስተዋወቂያ ላይ ነው ክልክሉ ማለት ነው። ግልጽ ነው። طيب ይሄ አንደኛው ነው። ሁለተኛው هذا المنع حكم تعريف ላይ definition ላይ አይገባ የሚባለው عند المتأخرين ነው። وأما عند المتقدمين فيجوز مطلقا በሙተቀድሞች ከሆነ እንደፈለግ አድርገው ነው። ስለዚህ በእነሱ ነው የምንሄደው ማለት። ስለዚህ المرفوع ያለው በመምጣቱ ችግር የለም። وخلق الإنسان ኑ ضمة صح مرفوع خلاص الذي لم يذكر معه فاعله أيوه ይችን ልብ በሉ። الذي ያ لم يذكر ያልተጠቀሰ معه نائب الفاعل ጋር المفعول الذي لم يسمى فاعله ካልነው ጋር فاعله የእሱ ፋዒል ያልተጠራ አለ። فاعله ማለት የመፍዑሉ ፋዒል ያልተጠራ في إشكال إشكال አለው፣ ይከብዳል። ምንድን ነው ኢሽካሉ? መፍዑሉ ፋዒል አለው ወይ? فاعله الضمير ይሄ ضمير فاعله ያለው የሚመለሰው المفعول الذي لم يسمى فاعله ተባለው ላይ ነው። جميل እሱ ታዲያ ፋዒል አለው ወይ? መፍዑሉ ፋዒል አለው ወይ? ፋዒሉ እኮ የፊዕሉ ነው እንጂ የእሱ አይደለም። ገብቷችኋል? ፊዕል አለ፣ ፋዒል አለ፣ መፍዑል አለ። ሶስት ነገሮችን ያዙልኝ። ፊዕል፣ ፋዒል፣ ፊዕል፣ ፋዒል፣ ፊዕል፣ ፋዒል፣ መፍዑል አለ። ከነዚህ ከሶስቶቹ ፋዒሉም መፍዑሉም የፊዕሉ ናቸው። ታዲያ ለመፍዑሉ እንዴት ፋዒል ሊለው ይችላል የሚለውን ከአፍታ በኋላ። السلام عليكم ورحمة الله وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته. عدنا إليكم. لم يسم فاعله ብሎ ኢዳፋ ለምን አደረገው? መፍዑሉ ፋዒል አለው እያለ እኮ ነው። አስተውላችኋል? መፍዑሉ ፋዒል አለው እያለ ነው። ፋዒሉ ደግሞ የፊዕሉ ነው። ይሄ መልሱ على حذف مضاف ይባላል። ምንድን ነው? الذي لم يذكر فاعل فعله ፋዒል አለችዋና ደሚሩ መካከል ላይ ፊዕል የሚል ቃል አስገቡ። ገብቷችኋል እምላችሁ? فاعل فعله በሉ። فاعل فعله ፊዕል የምትል መጣች። የፊዕሉ የመፍዑሉ ፊዕል ፋዒል ያልተጠቀሰ ማለት نعم። በዚህ ሂደት ፋዒልነቱ ለፊዕሉ ነው ወደሚለው ገባን ማለት ነው፣ ወደ ሰዋቡ። አንድ ይሄ ነው። ወይም لم يذكر فاعله ማለት ፋዒሉ ያልተጠቀሰ ማለት أدنى ملابسة ይባላል። ይሄ أدنى ملابسة ማለት ፋዒሉም መፍዑሉም የአንድ ፊዕል ማዕሙል ሲሆኑ ጊዜ ፋዒሉ ለመፍዑሉ እንደሆነ ነው። ቅርብና ቅርብ ዘመዳማዎች ናቸውና ነው። ግንኙነት ላለው ሁሉ ኢዳፋ ማድረግ ስለሚፈቀድ ነው። መፍሁም الكلام። ስለዚህ ፋዒሉሁ ያለበት ለዚህ ነው። طيب لماذا لم يذكر فاعل فعله ያለበት ወይም ደግሞ لم يذكر معه فاعله ያለበት ምክንያት ግንኙነት ስላላቸው ነው። ገብቷችኋል አይደለ? ግንኙነት ስላላቸው ነው። إذن أضافه إليه لأدنى ملابسة ማለት ይሄ ነው። طيب لماذا لم يذكر الفاعل ፋዒሉ ለምንድን ነው የማይጠቀሰው? ፋዒሉ የማይጠቀስበት ምክንያት ብዙ ናቸው። ፋዒሉ ወድቆ ወደ ናኢብ ፋዒል የምንሄድበት ምክንያት አንደኛ للعلم به ሲታወቅ ነው። ባለቤቱ ከታወቀ ትተወዋለህ። كما قال الله جل جلاله وخلق الإنسان ضعيفا። የታለ ባለቤቱ? አላህ አይደል እንዴ? ሌላ ፈጣሪ ያለ እኮ አይባልም መቼም፣ ግልጽ ነው ይሄ። የሰው ልጅ ደካማ ሆኖ ተፈጠረ። ፈጣሪው ወድቋል፣ እዚህ ጋር አልተጠቀሰም ማለት ነው። ከቃሉ ላይ አረፍተ ነገሩ ውስጥ ፈጣሪ አልተነሳም፣ ባለቤቱ የለም። لماذا للعلم به ስለሚታወቅ ፈጣሪ አላህ እንጂ ሌላ ስለሌለ ነው። ስለዚህ حذف الفاعل للعلم به። طيب አንድ በሉ። በተቃራኒው للجهل به ባለቤቱን ካላወክም እንደዚሁ። ለምሳሌ سرق المتاع ትላለህ። ዛሬ እቃው ተሰርቋል፣ ብር ተሰርቋል፣ ልብስ ተሰርቋል። አየህ ሌባ አለ ማለት ነው። ሌባውን አላወቅከውም። ታላወቅከው ታዲያ ገሌ ሰረቀ አትልም እንዴ? አጭንበት ሰው ላይ ያላወቅከው سرق المتاع ዕቃ ተሰርቋል ብለህ ዝም ትላለህ። سرق فلان መባሉ ቀረ። لأنك لا تعرفه ስለማታውቀው ማለት ነው። ግልጽ ነው። ስለዚህ للعلم وللجهل ስለታወቀ ስላልታወቀ ማለት ነው። طيب ሶስተኛ خوفا عليه ፈርተህለት። ይሄንኑ ምሳሌ ያዙት። سرق المتاع ያለው ሌባውን ታውቀዋለህ፣ specific ማሳየት ትችላለህ። ነገር ግን سرق المتاع ትላለህ፣ ዛሬ ዕቃ ተሰርቋል ትላለህ። የሰረቀውን ሰውዬ እያወቅህ አትናገርም፣ ትደብቀዋለህ። خوفا عليه ፈርተህለት ነው እንዳይገሉት እንዳይደበደብ ብለህ ማለት ነው። خوفا عليه ባለቤቱን ጣልከው ማለት ነው። خوفا منهم ሊሆን ይችላል። አራተኛ ብላችሁ ያዙት። ይሄን ከተናገርኩኝ ይደበድበኛል ብለህ ከፈረክ سرق المتاع ትላለህ፣ ዕቃው ተሰርቋል ትላለህ። እገሌ ካልክማ አይለቅህማ። ስለዚህ خوفا منه ወይም خوفا عليه للعلم به وللجهل به አራት ፋኢዳዎች። አምስተኛ ፋኢዳ للتعظيم ለማክበር ምን ትላለህ? ضرب العمال ضرب الزبال ሰራተኛው العامل ተገረፈ ዛሬ ብትል ገራፊውን ትጥለዋለህ። تعظيما ሱልጣኑን ማለት ነው። تعظيما ለክብር ነው የተወቀው። ስድስተኛ ለተሕቂር ሊሆን ይችላል፣ ለማሳነስ። ضرب السلطان በተቃራኒ ዛሬ ባለስልጣኑ ተደበደበ ብል የመታው አካል ማን እንደሆነ ሳታነሳ ቀረህ። ሱልጣኑ ጋር ላለመወዳደር ስትል ማለት ነው። ላለመወዳደር ስትል ሱልጣኑ እንዴት ይሄኛው ሊመታው ይችላል? ከዚህ አንጻር ባለቤቱን ትተዋለህ። ተሕቂር አለው። ተዕዚም ላልነው አውዳሕ የሚሆነው ምሳሌ ኹሊቀል ኺንዚሩ አሳማው ተፈጠረ፣ ፈጣሪን ትጥለዋለህ እዚህ ጋር ተዕዚመን ለሁ ክብር ለመስጠት። ስለዚህ ባለቤት ሲወድቅ ሊገረድ ሚን አልአግራድ አለቲ ዘከርቱሃ ለኩም ልአን አሁን ካነሳኋቸው ነጥቦች ወይም ደግሞ ሰበቦች ለአንዱ ነው የሚሆነው። እነዚህ ብቻ ናቸው ወይ? አይ አይደሉም። ከዚህ በላይ ይጨምራሉ። ባለቤትን እንዲወድቅ የሚያደርጉ ሰበቦች ብዙ ናቸው። ለምሳሌ ያክል ሰጅዕም እንደዚሁ እስካሁን ያነሳኋቸው ምሳሌዎች ናቸው። ተጨማሪ ሰጅዕ ግጥም ነገር እንዲያምርልህ ወይም ደግሞ ፈቅራህ እንጉርጉሮህ እንዲያምር የምታደርገው ነገር ልትጥለው ትችላለህ። ገብቷችኋል አይደል?
من طابت سيرته حمدت، من طابت سريرته حمدت سيرته እላለሁ። ውስጡ ያማረለት ሰው የእሱ ታሪክም ያምራል፣ ይመሰገናል። حمدت سيرته حمد الناس ነበር። ሰዎች የእሱን ሲራ ያወድሳሉ ማለት ነው ትርጉሙ። ግን الناس የሚለው ወደቀ። لأجل السجع እንዳይራዘም ሰጅኡ እንዲስተካከል ተብሎ ነው። ለግጥምም ሲባል እንደዚሁ ሊወድቅ ይችላል። ለሰጅ ብቻ ሳይሆን ለግጥምም ግልጽ ነው። ስለዚህ ለተለያዩ ምክንያቶች ነው ባለቤት የሚወድቀው። መቅሱድ ካልሆነም እንደዚሁ ነው። ባለቤቱ መቅሱድ አይደለም። አንተ ስትናገር አረፍተ ነገሩ ላይ የታሰበው ፊዕልና ናኢበል ፋዒሉ ከሆነ ባለቤቱ መቅሱድ ካልሆነ ይጠላል። ለምሳሌ كما في قول ربنا جل جلاله وإذا تليت عليهم آياتنا زادتهم إيمانا። سبحان الله። وإذا تليت عليهم آياتنا የእኛ አንቀጾች በእነሱ ላይ ሲነበብባቸው زادتهم إيمانا ኢማናቸው ይፋፋል ይላል። ኢማናቸው ይጨምራል። ገብቷችኋል? وإذا تليت عليهم آياتنا زادتهم إيمانا። أيوه ልብ በሉ። ቁርአን ሲነበብባቸው ብቻ ኢማናቸው ይጨምራል ነው እያለ ያለው። Focus ኡ አንባቢው ላይ አይደለም። እገሌ ሲያነብባቸው ኢማናቸው ይጨምራል አይደለም። لا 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 لا፣ إنما المقصود تلاوة آيات الله عليهم فقط أيا كان القارئ والتالي። ማንም ያንብበው ማንም ይቅራው፣ በትክክል ሙእሚን የሚባሉ ሰዎች ቁርአን ብቻ ጆሯቸው ግብት ሲል ኢማናቸው እየጨመረ ነው የሚሄደው። ቃሪኡ መቅሱድ አይደለም ማለት ነው። በሌላ አነጋገር አንባቢው አይደለም መቅሱዱ፣ ቁርአንነቱ ብቻ ነው ማለት ነው። ሲነበብ ብቻ ሰውነታቸው ወደ አላህ፣ ውስጣቸው ወደ አላህ፣ ኢማናቸው እየጨመረ ይሄዳል ማለት ነው። ገብቷችኋል? وإذا تليت عليهم آياتنا زادتهم إيمانا ማለት ይሄ ነው። ነገር ግን ይህን ስላችሁ ፋዒሉ መቅሱድ አይደለም ስላችሁ አሁን እዚህ አያ ላይ የአንባቢ ወይም ጥሩ ድምፅ ያለው ቃሪእ አስፈላጊ አይደለም እያልኩኝ አይደለም። ግን ትክክለኛ የሆኑ ሰዎች ቁርአን መነበቡ ብቻ በቂያቸው ነው። በዛ ላይ ደግሞ ያመረ ድምፅ ሲመጣ ያምራል፣ እየጨመረ ይሄዳል። ግልጽ ነው። ሱብሓነላህ። ግን ይሄ እችን አያ ልብ ማለቱ በጣም ይጠቅማል ብዬ አስባለሁ። ምክንያቱም ብዙ ሰዎች መስጂድም መሄድ ትንሽ ሊያግዳቸው ይችላል። ሌላ መስጂድም ሂደው ሊሰግዱ ይችላሉ። የገሌ በጣም ጥሩ ነው ገሌ ብለው በጣም እኔ አይምረጡ ማለት አይደለም፣ ወይም ደግሞ ጥሩ ድምፅ አያስፈልግም ማለት አይደለም። ግን ከዚህ የበለጠ focus ልናደርግበት የሚገባው ቁርአን መሆኑን መያዝ ነው። ይሄው ቁርአኑ አሁን እገሌ የቀራ ጊዜ እገሌ እገሌ የሚባል ነገር የለም። واضح الكلام جميل። ስለዚህ إذا كان الفاعل غير مقصود ፋዒሉ መቅሱድ ካልሆነም ሊወድቅ ይችላል ማለት ነው። ስለዚህ وهو الاسم المرفوع الذي لم يذكر فاعله ማለት لم يذكر فاعله ማለት لهذه الأغراض ونحوها አሁን ለተነሱትና ለመሰሎቻቸው ጉዳዮች ነው ማለት ነው። طيب እስከዚህ ድረስ ካየን ኢዕራቡን እስኪ ተልተሎ እንየው። باب المفعول باب خبر المبتدأ محذوف تقدير هذا باب والجملة مستأنفة باب مضاف المفعول مضاف المضاف مجرور بالمضاف علامة جره كسرة ظاهرة في آخره الذي اسم موصول لا يتم معناه إلا بصلة وائد في محل رفع نعت مبني على السكون لم يسمى لم حرف نفي وجزم وقال مبني على السكون يسمى فعل مضارع مجزوم بلم وعلامة جزمه حذف الألف لأنها حذف حرف العلة وهي الألف والفتحة قبلها دالة عليها ካሁን በፊት لم يسمى የሚለው ራሱ አልፏል ኢዕራቡ ማለት ነው። طيب فاعله فاعل نائب الفاعل مرفوع علامة رفعه ضمة ظاهرة فاعل مضاف والهاء ضمير مفرد المذكر الغائب في محل جر مضاف إلى الضم والجملة من الفعل ونائب الفاعل صلة الموصول لا محل لها من الإعراب. وهو الاسم الواو استئنافية مبنية على هو ضمير المفرد المذكر الغائب في محل رفع مبتدأ مبني على الفتح الاسم خبر مرفوع علامة رفعه ضمة ظاهرة في آخره.
المرفوع والجملة من المبتدأ والخبر جملة مستأنفة لا محل لها من الإعراب. المرفوع نعت، والنعت يتبع المنعوت تبعه بالرفع وعلامة رفعه ضمة ظاهرة في آخره. الذي اسم موصول لا يتم معناه إلا بصلة وعائد في محل الرفع نعت بعد النعت وهو الاسم المرفوع አንድ نعت ነው። الذي ሁለተኛ نعت ነው። نعت بعد النعت في محل الرفع نعت بعد النعت مبني على السكون. طيب، لم يذكر، لم حرف نفي وجزم وقلب مبنية على السكون. يذكر فعل مضارع مجزوم بلم وعلامة جزمه سكون آخره. معه مع منصوب على الظرفية وعلامة نصبه فتحة ظاهرة في آخره. مع مضاف والهاء ضمير المفرد المذكر الغائب في محل جر مضاف إليه مبني على الضم. الظرف متعلق بيذكر أو بلم يذكر ማለትም ይቻላል። فاعله فاعل نائب الفاعل مرفوع علامة رفعه ضمة ظاهرة في آخره. فاعل مضاف والهاء ضمير للمفرد المذكر الغائب في محل الرفع مضاف المبني على الضم. والجملة من الفعل والفاعل نائب الفاعل، والجملة من الفعل والفاعل صلة الموصول لا محل لها من الإعراب. ለማን؟ للذي نعت بعد النعت ላልነው ማለት ነው። እንግዲህ መንሱባት መርፉዓቶች ሰባት ናቸው። ከሰባቶቹ ሁለቶቹ እያለፉ ነው። ሁለተኛው ግን የቀሩት አሉ። አሁን definition ኑ ብቻ ነው የተማርነው። نائب الفاعل ማለት ምንድን ነው? نائب الفاعل ማለት ምንድን ነው ብትባሉ ይሄ ነው የሚቀርበው። وهو الاسم المرفوع الذي لم يذكر معه فاعله. وهو الاسم المرفوع الذي لم يذكر معه إيش فاعله. طيب، ይሄ نائب الفاعل የሚባለው ነገር ተግይራቶች አሉት። አንደኛው ተግይር መንሱብ ከነበረ በኋላ ወደ ረፍዕ ይቀየራል። አሁን የተማርነውም ይሄን ነው። ضرب محمد عمرا ያለውን ضرب عمرو ይባላል። አያችሁታል? ضرب عمرو መርፉዕ ሆነ እኮ አይደል? جميل። ሁለተኛው ተግይር ፊዕሉ ላይ ለውጥ አለ። ፊዕሉ የፋኢሉ ጋር ሲመጣ ያለው ፊዕልና نائب الفاعل ጋር ሲመጣ ያለው ፊዕል pronunciation ኑ ወይም አነባበቡ ይለያያል። ለምሳሌ ያክል ض ረ በ፣ ض ረ በ በዚህ ፎርሙላ ከተነበበ ቀጣይ የሚመጣው ባለቤት ነው መሆን ያለበት። نائب الفاعل ሊሆን አይችልም። ባለቤት ደግሞ ባለፈው በደንብ አይተነዋል። ዱ ሪ በ በዚህ አነባበብ ካነበብኩት ደግሞ፣ ዱ ሪ በ በዚህ አነባበብ ካነበብኩት ደግሞ ቀጣይ የሚመጣው ምንድነው? نائب الفاعل ነው ማለት ነው። ያነባበቡ ዘይቤ እንዴት ነው የሚነበበው ፊዕሉ የሚለውን ከዚህ ቀጥለን የምናየው ርዕስ እሱን ነው የሚያብራራልን። الله جل جلاله በሰላም ወደዛ ያደርሰን እያልኩኝ የዛሬው ትምህርታችንን እዚህ ጋር ቋጨዋለሁ። السلام عليكم ورحمة الله وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.